السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሀገሮች ልጆች እንዴት ናችሁ? ከኔ ጋር الحمد لله ሁሉም ሰላም ነው። ዛሬ دجاج بالصينية እንዴት አድርጎ እንደሚሰራ አሰራሩን ላሳያችሁ ነው። እሺ፣ ወደ አሰራሩ ስንሄድ የሚያስፈልገን ግብአት መጀመሪያ دجاج fillet የሚባለውን ይሄ ወፍራሙን part እንደ ልክ ጥብስ እንደምናዘጋጀው ስጋ ቆራርጬ ክሽና፣ ቲማቲም፣ ሽንኩርት እንደምታዩት فلفل بارد፣ بهارات አዘጋጅቼዋለሁኝ እና ሩዝ መስሉ ጋር የተደረገ ሩዝ፣ ዘይት፣ ጨውና ورق غار አርጌ መስሉ ጋር አርጌዋለሁ። በዚህ መልክ በጣም ብዙ ሳይበስል ማለት ነው። እዚህ ጋር ደግሞ እንደምታዩት كمون ካሪ አለ። እዚህ ጋር فلفل حار የሚፋጀው አለ። እዚህ ጋር የጨመርኩት بارد ስለሆነ ማለት ነው። قصدير ያስፈልገናል፣ ጨው ያስፈልገናል። ጨው የሚያስፈልገን قصدير ኡን ስናለብስ قصدير ኡ ላይ ጨው እንነሰንስበታለን ማለት ነው። እና ከ فرن 45 ደቂቃ ብቻ ከታች በ180 ዲግሪ حرارة ላይ አድርገን ነው የምናበስለው እና በጣም አሪፍ ነው። ለፍጥነትም ይደርሳል። ያው ስጋው ቶሎ የመብሰል ባህሪ ስላለው ዶሮ ስለሆነ እንደገናም ደግሞ ጣዕሙ በጣም ቆንጆ ነው። ሩዛችንን በዚህ መልክ ያዘጋጀነውን بسم الله። ልክ በዚህ size እናደርጋለን። ሩዙ ብዙ ሳይበስል አውጥተን እናጠነፍፍና ማለት ነው። በዚህ መልክ እና እንዴት ናችሁ? ደህና ናችሁ? የ YouTube እንዴት አድርጎ ይዟችኋል? አዲስም ለመጣችሁ ለነባሮቹም ሰላም ብያለሁ። ለሁላችሁም እንኳንም በሰላም መጣችሁ ወደ ቤቴ እና ማለት ነው። እንደዚህ ስራ ይዤ live ላይ ገብታችሁ ማለት ነው እንዛመድ ምናምን ብዬ ከጻፍኩላችሁ ምናልባት ተመልሼ ስመጣ እኔ inbox ላይ ወይም comment ላይ ካገኘሁት በቅንነት እናንተ መታችሁ ቪዲዮዬን አይታችሁ subscribe notification ም ተጭናችሁ ከወጣችሁ እኔ መጥቼ እዛመዳችኋለሁኝ አልቀርም ማለት ነው። ያው እንደዛ አጋጣሚ ስራ ከሆንኩ ግን ወደዛው ለመመለስ ትንሽ ስለሚያስቸግረኝ ማለት ነው። ይኸው በዚህ መልክ ልክ በዚህ size እንደዚህ ሆኖ ያልቃል። ሲያልቅ መጨረሻ ላይ ትንሽ ከ كمون بهارات ኣችሁ በዚህ size ታረጉና ከ فرن ኣችሁ እኔ already فرن ኤን እንትን አብርቼ አሁን እንትን ብሎልኛል። ከዛ قصدير ኤን ጨው አረግና በመጠኑ እቆርጥና قصدير አርጌ فرن ያስገባለሁ። ከታች ብቻ 180 ዲግሪ حرارة አርጌ ነው የማደርገው። ይህን فلفل حار እንትኑም የሚፋጀው መጠቀም ይቻላል፣ ግን እኔ አልተጠቀምኩም። ለምን ብዙ የሚፋጅ አይፈልጉም። ከዛ ደግሞ ቅመም የተጠቀምኩት ቅመም ስለሚያቃጥል ማለት ነው። እና በዚህ መልክ ነው ስሩና ሞክሩት። በጣም አሪፍ የሚጣፍጥ ነው። ሁሉንም ነገር ሰርተን ስናየው ነው እንትኑ ጣዕሙን የምናውቀውና ሰርታችሁ ቅመሱት። እና አዲስ ለምትመጡት አሁንም በ inbox እና በ comment አስቀምጡልኝ፣ ለሁላችሁም እመልሳለሁ።